ጳጉሜ 5 ላይ እንገኛለን። የአዲስ ዓመት መባቻ ላይ ጳጉሜ 5 የአዋሽ ባንክ ቀን ነው። አዋሽ ከፋና ብሮድካስቲንግ ኮርፖሬት ጋር ባዘጋጀው በዚህ ልዩ ፕሮግራም ስለ አዋሽ ባንክ ታሪክ፣ ስኬት፣ ራዕይ፣ ግብ ቆይታ እናደርጋለን። ለዚህም አንድ እንግዳ አሉኝ። እንግዳዬ የአዋሽ ባንክ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው ናቸው። ከእሳቸው ጋር ቆይታ አደርጋለሁኝ። አቶ ፀሐይ፣ ስላገኘሁት ደስ ብሎኛል። ለቃለ መጠይቁ ፈቃደኛ ሆነው እዚህ ስለተገናኘን አመሰግናለሁ።
እኔም አመሰግናለሁ ዳዊት።
አዋሽን ባንክ ከመነሻው ማንሳት ፈልጋለሁ እና የመጀመሪያው ጥያቄ የአዋሽ ባንክ መስራች አባቶችና መስራች አባላት አዋሽ ባንክን ሲመሰርቱ ምን አስበውና ምን ራዕይ ሰንቀው ነው?
እሺ፣ አመሰግናለሁ። ይህን ለመመለስ ትንሽ ወደኋላ መሄድን ይፈልጋል። የዛሬ 33 34 ዓመት አካባቢ ኢትዮጵያ ውስጥ የሚሰሩ ቢዝነስ ላይ ያሉ የተወሰኑ ሰዎች ተሰብስበው ኦዳ አክሲዮን ማህበር የሚባል የመጀመሪያው አክሲዮን ማህበር መንግስት የደርግ መንግስት ከወደቀ በኋላ ያቋቁማሉ። ይሄ ኦዳ አክሲዮን ማህበር የተለያዩ ስራዎችን ለመስራት መተዳደሪያና መመስረቻ ጽሁፉ ላይ በዝርዝር አስቀምጦ የተመሰረተ ድርጅት ነው። ይሄ ድርጅት መሰረታለሁ ብሎ በእቅድ ደረጃ ከያዛቸው ውስጥ አንዱ ባንክና ኢንሹራንስ ነበር። በዚሁ መሰረት የአዋሽ ባንክና አዋሽ ኢንሹራንስ መስራቾች የመጀመሪያው የተገናኙት የተጠሩት በዚህ ኦዳ አክሲዮን በሚባለው በኩል ነው። መነሻው በወቅቱ የነበሩ ሰዎች በዛን ወቅት ኢትዮጵያ ገና የደርግ ስርዓት ውስጥ ኖራ ኮማንድ ኢኮኖሚ ውስጥ ሰንብታ ገና አገሪቷ ያልተረጋጋችበት ሰላምም ያልወረደበት ወቅት ስለሆነ እንዴት ነው ባንክና ኢንሹራንስን ለመመስረት ያሰባችሁት የሚል እኔም ጠይቄያለሁ። ብዙ ጊዜም ለነሱ የሚነሳ ጥያቄ ነው። ምንድነው የነበረው መሰረታዊ ሀሳባቸው? አገር ሊለወጥ የሚችለው ፋይናንስ ሴክተር፣ ጠንካራ የፋይናንስ ሴክተር በቅድሚያ ሲመሰረት ነው የሚል ራዕይ ይዘው ነበር። ስለዚህ ፋይናንስ የኢኮኖሚው ልብ ነው። ልብ ደግሞ ስራው ደምን ማመላለስ ነው። ስለዚህ ጠንካራ ፋይናንስ ከመሰረት የሀገራችንን ኢኮኖሚ እንቀይራለን፣ ህዝባችን ከኋላ ቀርነት ውስጥ ይወጣል የሚል ሀሳብ ይዘው ነው አዋሽ ባንክና አዋሽ ኢንሹራንስን ለማቋቋም የተነሱት። በዛን ወቅት የመጀመሪያው አንዱ ሀሳቡን ካመጡት ውስጥ አቶ ደበላ ጉተማ ይባላሉ። እሳቸው የዛኔ የኦዳ አክሲዮን ማህበር ዋና ስራ አስኪያጅ ነበሩ። በጣም ልምድ ያላቸው፣ በጣም በዛን ወቅት ተማሩ የሚባሉ ውጭም የኖሩ ናቸው። የዛ ደግሞ ድርጅት የኦዳ ቦርድ chairman የነበሩት አቶ አምቢሳ ዋቆያ ይባላሉ። ሌሎችም የኦዳ አክሲዮን ማህበር ቦርድ አባል የነበሩት እነ አቶ ኡጉማ ውንዴን የመሰሉ ሌሎችም ያሉበት ይሄን ሀሳብ ያመጣሉ። ከዛ በኋላ ይጨቃጨቃሉ። ሌሎችም ነበሩ፣ አልተስማሙም። የተወሰኑት አይ እኛ ባንክና ኢንሹራንስ እናቋቁማለን ብለን በሌላ ሀገር ላይ ወዴት ነው የምንሄደው? ሰውስ ያምነናል ወይ? ይሄ ሀሳብ ቢቀር ይሻላል የሚል
ምክንያቱም እንደዚህ አይነት እሳቤም ተቋምም አልነበረም ኢትዮጵያ ውስጥ።
አልነበረም። አዎ፣ እና ቢቀርብን ይሻላል የሚል ይመጣሉ። የተወሰኑት ደግሞ ግድ የለም እንሄድበት ይላሉ። በዚህን ወቅት የመስራቾቹ የመጀመሪያው ሊቀመንበር ሆነው የተመረጡት ፕሬዝደንት ግርማ ወልደ ጊዮርጊስ ነበሩ።
ይገርማል በጣም።
የመጀመሪያው ፕሬዝደንት ግርማ ነበሩ። ከዛ በኋላ ተገናኝተው ተሰብስበው መንግስት ጋር ይሄዳሉ። በዛን ወቅት የቀድሞ ጠቅላይ ሚኒስትር የነበሩት አቶ ታምራት ላይኔ የነበሩ፣ ኢኮኖሚውን more or less በቅርበት የሚቆጣጠሩ የነበሩ፣ እሳቸው ጋር ሄደው እሳቸውንም ሌሎችም ባለስልጣኖችንም ሲያነጋግሩ እኛ የግል ኢኮኖሚ yes ወደፊት እናጠናክረዋለን፣ ለጊዜው ግን ባንክና ኢንሹራንስ ለመመስረት የሚያስችለን መሰረታዊ ነገር የለም ብሎ መልስ ይሰጣቸዋል። ይመለሳሉ። አርፎ አልተቀመጡም። በድጋሚ ስብሰባዎች ያደርጋሉ። የእነዚህ ሁሉ ቃለ ጉባኤ አሁን አለ። ከዛ በኋላ በድጋሚ ሂደው ያነጋግራሉ። አሁንም ተመሳሳይ መልስ ይሰጣቸዋል። Finally ምን ያደርጋሉ?
ይሄን ለመመስረት እየሰሩ እየሰሩ እያሉ አቶ ቡልቻ ደመቅሳ፣ እሳቸው ደግሞ ከውጭ ይመጣሉ። እሳቸው World Bank ይሰሩ ነበረ። ካልተሳሳትኩ የታንዛኒያ ኃላፊ ነበሩ። Term ኣቸውን ጨርሰው ወደዚህ ሲመጡ እሳቸውን ይጨምራሉ። እሳቸው ደግሞ ከዛ በኋላ ከፕሬዝደንት ግርማ ቀጥሎ ደግሞ የአቋቋሚዎቹ ሊቀመንበር ሆነው ተመረጡ። ይመጡና የባንክና ኢንሹራንስ ማቋቋሚያ አዋጅ draft ያደርጉና draft አድርገው ወስደው ይሰጣሉ።
አዎ፣ እሱ ላይ ነው የአዋሽ ባንክን ምስረታን የተመለከተ አንዱ ጥያቄ። አዋሽ ባንክን፣ አዋሽ ኢንሹራንስን ለመመስረት የተነሱት መስራች አባቶች እንበላቸውና ሀገሪቱ ውስጥ የግል ባንክ ለማስተዳደር የሚያስችል አሰራርና ምህዳር ባልነበረበት ወቅት ነውና እንዴት አለፉትና እንዴት ለምስረታ በቃ አዋሽ ባንክ ነው ቀጣይ ጥያቄ።
እውነት ነው። በእውነቱ ቀላል ነገር ውስጥ አላለፉ። ብዙ ውጣ ውረዶች ውስጥ አለፉ። ቅድም እንደነገርኩ ያን ወረቀት ወስደው draft የተደረገ በእጅ ጽሁፍ የተጻፈ ወስደው ሰጡ።
የግል ባንኮች መመስረቻና መምሪያ ማለት ነው።
የግል ባንክና ኢንሹራንስ ማቋቋሚያ አዋጅ። ከዛ በኋላ ያንን push ያደርጋሉ። በእውነቱ የዚህ የባንክና ኢንሹራንስ ማቋቋሚያ አዋጁ እንዲወጣ መነሻ የሆኑት እነዚህ ሰዎች ናቸው። ከዛ በኋላ ተሰበሰቡ፣ መጡ። አሁን ደግሞ ትልቅ ችግር ተፈጠረ። የዛኔ ባንክና ኢንሹራንስ እናቋቁም ሲባል ግድ የለም ወደ 10 ሚሊየን አካባቢ ብትሰበስቡ ማቋቋም ትችላላችሁ የሚል መልስ ተሰጣቸው። ከዛን ጊዜ ከብሔራዊ ባንክ እንደገና መጥተው ህዝቡ ድሃ ነበረ። ገና ከሶሻሊስት ነው የመጣው። አንድ ሁሉም ድሃ ነበረ።
ሁሉም ድሃ ነበር በወቅቱ።
ሁለተኛ ደግሞ ትንሽ ገንዘብ ያለው ነጋዴውም በ share ገንዘብ አዋጥቶ የመስራት ልምድ አልነበረም totally። በዚህ ምክንያት 10 ሚሊዮን ማዋጣት አልተቻለም። በየዞኑ ላይ ኮሚቴዎች አዋቀሩ። አጠቃላይ everywhere 10 ሚሊዮን ከየት ይምጣ?
በመላ ሀገሪቱ ተፈልጎ ታጣ።
አዎ ተፈለገ፣ አልተገኘም። ብዙ ውጣ ውረዶች ውስጥ አለፉ። እውነት ለመናገር መርካቶ በየሱቁ እየሄዱ የባንክን ጥቅም ሲያስረዱ ነበረ እየዞሩ። ብዙ ሰው አላመናቸውም። የተወሰነ ደግሞ ተቀብሏቸዋል። አንዳንዶቹ ደግሞ ግድ የለም ይህን ሴክተር ቀይራችሁ የከብት ማድለብ፣ የወተት ስራ፣ ሌላ ሌላ ነገር ብትሰሩ ነው የሚሻለው እንጂ አዎ ባንክና ኢንሹራንስ ከባድ ነው፣ ትንሽ ጠጠር ያለም ስለሆነ እናንተ ደግሞ የባንክና ኢንሹራንስ ባለሙያዎች ስላልሆናችሁ ይህንን መስራት አትችሉም የሚል ነበር።
መከሯቸው ብለዋ
በዛን ወቅት ደግሞ እንግዲህ ኢትዮጵያ ንግድ ባንክ ነው የነበረው። ባለሙያም በትክክል ማግኘት አልተቻለም። ትንሽ በኋላ የባንክ concept የነበራቸው World Bank ውስጥ የሰሩት አቶ ቡልቻ ናቸው። ብዙ ግፊቶች ተፈጠሩ። እንግዲህ ብዙ ዋጋ ከከፈሉ በኋላ አዋሽ ባንክ በ24.2 ሚሊዮን ከ10 ሚሊዮን በላይ ሄደው ገንዘብ ተሰብስቦ በዚህን ያህል ብር አሳምነው ለማቋቋም ተቻለ።
እንደዛ ዞረው አሳምነው
ይሄ ገንዘብ ሊሰበሰብ የቻለው በየሆቴሉ ብዙ ስብሰባዎችን አድርገው አንድ ለአንድ ገንዘብ ካላቸው ሰዎች ጋር ለማሳመን ብዙ ጥረት አድርገው መጨረሻ ላይ ያቺን license ለማግኘት ቻሉ። አዋሽ ባንክና አዋሽ ኢንሹራንስ sister company ዎች ናቸው እንላለን እኛ፣ መንታ ናቸው እንላለን። የመጀመሪያው license ሂደው የወሰዱት የኢንሹራንሱ ነው። ቀጥሎ የባንኩን license አገኙ።
አዋሽ ባንክ ተመሰረተ በብዙ ጥረት፣ በብዙ ልፋት እና በትልቅ ራዕይ። እነማን መሩት?
እንግዲህ የመጀመሪያው ላይ አቶ ቡልቻ የመጀመሪያው ፕሬዝዳንት almost ለአንድ ዓመት አካባቢ፣ ከዛ ደግሞ አልፎ የቦርድም ሰብሳቢ ሆነው አገለገሉ። እውነት ለመናገር ይቺ አንድ ዓመቷ ድርጅቱ እንደ ድርጅት ሆኖ እጅ እግር እንዲኖረውና ስራ እንዲጀምር ትልቅ አስተዋጽኦ ሰርተዋል አቶ ቡልቻ። አንድ ዓመት ምናምን ከሞላ በኋላ በሙያው ላይ ጠንካራ የሆነ ሰው፣ ጥሩ ልምድ ያለው ሰው መፈለግ አለብን የሚል ተስማሙ፣ አቶ ቡልቻም ጭምር ቦርዱ። ከዛ በኋላ ፕሬዝደንት ፍለጋ ሲኬድ አቶ ሌኩን በዛን ወቅት governor ነበሩ፣ ባንኩም የኢትዮጵያ ብሔራዊ ባንክ ገዥ ነበሩ።
የብሔራዊ ባንክ ገዢ ነበሩ።
ከዛ በኋላ እሳቸው ደግሞ ከብሔራዊ ባንክ ገዥ ተነስተው ቤታቸው ነበሩ። ከዛ በኋላ አቶ ሌኩንን ፍለጋ ቤት ሄዱ።
ኮሚቴ አዋቅረው ናና ከኛ ጋር ስራ ብለው። አቶ ሌኩን ትልቅ ልምድ ያላቸው፣ ብዙ ቦታ ላይ የሰሩ፣ ጠንካራ ከሚባሉት ሰዎች ውስጥ አንዱ ናቸው። ለእኔ በ finance sector ውስጥ ከተፈጠሩ አውራዎች ውስጥ አንዱ ትልቁ ብዬ ከምጠቅሳቸው አቶ ሌኩን ነው። አቶ ሌኩን ከዛ በፊት የኢትዮጵያ ንግድ ባንክ ዋና ስራ አስኪያጅ ሆኖ ሰርቷል። የአዲስ ባንክ በኃይለሥላሴ ዘመን ምክትል ስራ አስኪያጅ ጭምር ደረጃ የደረሱ ናቸው። ብዙ የባንክ ልምድ ያላቸው ናቸው። እሳቸው ደግሞ መጡ። ከዛ መጡ፣ አዋሽ ባንክን ለ14 ዓመት ሰሩ። ብዙ ነገሮችን ሰርተዋል። እንግዲህ አሁን ይኸው የተቀመጥንበትንም የዋና መስሪያ ቤት ህንፃ የተሰራ በሳቸው ዘመን ነው እና እኔ ደግሞ እንግዲህ ሶስተኛው ሰው ነኝ።
ወደ እርስዎ ልመጣ ነው። እርስዎ የአዋሽ ባንክ ሶስተኛው ፕሬዚዳንት ነዎት። ፕሬዚዳንት ከመሆኖ በፊት በባንክ system ውስጥ አልፈዋል። የልጅነት ጊዜም ነበሮት፣ የትምህርት ጊዜም ነበሮት። ከባንኩ እንጀምር። እርስዎና የባንክ ስራ መቼና በምን አጋጣሚ ተገናኙ?
እንግዲህ አሁን ወደኋላ እየወሰድከኝ ነው።
አይ ጥሩ፣ ትዝታዎት እንዲያነሱ ነው።
አዎ፣ እኔ የኢትዮጵያ ንግድ ባንክን ወደ 1988 ዓመተ ምህረት መጨረሻ አካባቢ ነው የተቀላቀልኩት። የኢትዮጵያ ንግድ ባንክን የተቀላቀልኩት ከአዲስ አበባ ዩኒቨርሲቲ ከ6 ኪሎ በ economics graduate አድርጌ ነው። የኢትዮጵያ ንግድ ባንክ በዛን ወቅት graduate trainees የሚባል ወጣቶችን ማስገባት አለብን፣ በተለይም ዲግሪ ያላቸው ተብሎ ወደ 34 የምንሆን ሰዎች አራተኛ ዓመት ላይ ሁለተኛ ሴሚስተር ላይ አዲስ አበባ ዩኒቨርሲቲ መጥተው የተሻለ grade ም ያላቸው የተሻለ ናቸው የሚባሉት ከ economics፣ ከ accounting፣ ከ management ተመለመልን። Interview ተደረገ።
ሰቃዮቹ ተጠራችሁ ማለት ነው።
የተሻለ ውጤት ያላቸው። ያ ሲደረግ የ second semester ኡን ጭምር ሳንፈተን ነው ንግድ ባንክ ፈተና ያለፍነው።
ይገርማል ትምህርት።
ልዩ የሚያደርገው እንግዲህ አሁን ስራ የጠፋበት ዘመን ነው አሁን ያለ ነው።
አዎ፣ እናንተ አንድ ሴሚስተር እየቀራችሁ ስራ።
እየቀረን interview አድርገን ጨረስን። 34ታችን ተወሰን ወደ ንግድ ባንክ join አደረግን። Almost ለአንድ ዓመት ያለማቋረጥ በጣም intensive የሆነ training ተሰጠን። ንግድ ባንክ almost ወደ 9 ዓመት አካባቢ ሰራ። ኢትዮጵያ ንግድ ባንክ ከ junior officer ነት እስከ ቅርንጫፍ ስራ አስኪያጅነት ደረጃ ሰራው ማለት ነው።
ከዛ በኋላ አዋሽ ባንክና እርስዎን ምን አገናኘዎት እና በምን አጋጣሚ አሁን የሚመሩትን ባንክ ተቀላቀሉ?
እንግዲህ ምን ሆነ፣ 1996 ገና ወጣት እያለው ትዳር መሰረትኩ። Officer ነበርኩ። Officer ሁኜ ነው አጋጣሚ ቶሎ ያገባሁት፣ እድለኛ ነኝ።
በጣም።
አግብቼ ገና የመጀመሪያዋ ልጄ ተወለደች። የኢትዮጵያ ንግድ ባንክ ደግሞ በ1996 forced የሆነ assignment ሰጠኝ። ያ ምንድን ነው? ነቀምት ቅርንጫፍ ስራ አስኪያጅ ሁነሃል የሚል ደብዳቤ ደረሰኝ። እንግዲህ እግዚአብሔር ያሳይ፣ ገና ማግባቴ ነው፣ ባለቤቴ ገና መውለዷ ነው። በዛን ወቅት ቤተሰብህን ጥለህ ክፍለ ሀገር መሄድ በጣም ከባድ ነበር። አማራጭ የለኝም፣ ቤተሰብ ኃላፊ ነኝ። ተነስቼ ነቀምት ሄድኩ። Almost ወደ አንድ ዓመት የሚሆን ነቀምት ሰራሁ። ትንሽ ቤት ውስጥ ነው የምኖረው። ባለቤቴ የተሻለ family ያላት ነች ከኔ። ትልቅ ግቢ ውስጥ ወጣ የመጣች ነች። ሚስት ማስተዳደር አልቻልኩም ማለት ነው። መጨረሻ ላይ ልጄን ይዛ ወደ ቤተሰቦቿ ገባች፣ ተመለሰች።
ተመለሰች ወደ ቤቷ።
አሁን ውስጤ ቁጭት ተፈጠረ። በጣም feel አረኩ። እንግዲህ አሁን ማስተዳደር አልቻልኩ፣ እሷን እዛ መውሰድ አልችልም፣ ስራ አላት። ስለዚህ ወደዚህ መመለሴ ግዴታ ሆነ። ሁለት ባንኮች ላይ ከአዋሽ ጭምር እሷ የኔን CV ሰርታ application ጭምር ሰርታ ስራ እንትን እንድል ትልካለች።
እርስዎ ነቀምት እየሰሩ የእርስዎ ባለቤት እዚህ ስራ ይፈልጋሉ ለእርስዎ።
እኔ ነቀምት እየሰራ አዎ ስራ ትፈልግልኛለች። እዛ እየሰራው ለ interview ተጠራው።
አዋሽ ባንክ።
አዋሽ ባንክ።
እሺ፣
አዋሽ ባንክ መጣው፣ interview ተደረግኩ። የመጀመሪያ ላይ interview ሲያደርጉኝ ወደዱኝ። ቅርንጫፍ ስራ አስኪያጅ በጣም ይፈለግ ነበረ እዚህ ቦሌ ፍሬንድሺፕ ላይ ያለው ህንፃ ላይ።
አዎ፣
ዛሬውኑ ካልተረከብክ አሉኝ interview ላይ ያለው።
ይገርማል በጣም።
አንዳንዶቹ በጣም እድሎችም ከኔ ጋር ነበሩ። በኋላ አይ እኔ አሁን መቀበል አልችልም፣ ወደ ነቀምት ሄጄ ማስረከብ አለብኝ። የባንኩ ንብረቶች እጄ ላይ ያሉ አልኩ። መጣው፣ ዋና መስሪያ ቤት ምክትል ፕሬዚደንት የነበሩትን ግለሰብ አነጋገርኩ። መልቀቂያዬን አስገባው፣ process አደርኩ። ያን ጨርሼ ተመልሼ አዋሽን immediately join አረኩ ማለት ነው። አዋሽ ውስጥ በ1997 ቅርንጫፍ ስራ አስኪያጅ ሆኜ ተቀጠርኩ።
ከዛ በኋላ አዋሽ ባንክ ላይ ስራዎት እየታየ፣ አፈጻጸሞት እየታየ የተለያዩ ኃላፊነቶችን እየተቀበሉ መጡና በአዋሽ ባንክ በኋላ ማነሳው ቦታ ላይ ከመድረሰው በፊት በምን አይነት ሂደቶች እና በምን አይነት ኃላፊነቶች ላይ ያገለገሉ?
የመጀመሪያው ቅርንጫፍ ስራ አስኪያጅ ሆንኩ። ቦሌ ቅርንጫፍ አንድ አመት ከምናምን ሰራው። እውነት ለመናገር ትልቅ ለውጥ አመጣው።
በጣም የሚያስገርም ለውጥ።
ትልቅ ለውጥ፣ ያ ቅርንጫፍ በትልቁ እንዲያድግ አረኩ።
ያኔ አይን ውስጥ ገቡ።
አዎ፣ አሁን አይን ውስጥ ገባው። Management ኡ አወቀኝ። የመጀመሪያው ያወቀኝ ሰው አቶ ሌኩን ነው። ቢሮ ጠራኝ፣ ጠየቀኝ። አጠቃላይ ምንድን ነው፣ የት ነበርክ፣ ምንድን፣ አጠቃላይ ነገርኩት ማን እንደሆንኩ ከንግድ ባንክ ጀምሮ። እሱ ፊት መቅረብ በጣም interesting ነው። ከዛ እዛ ሆንኩ። እኔ ማን እንደሆንኩ ቦርዱም አወቀ። ቅርንጫፎች የዛኔም በውጤት ይገመገሙ ነበረ። አንድ አመት ተኩል አካባቢ ይሆናል እንደዚህ እንደሰራው የ credit department የብድር መምሪያ ኃላፊ ሁኜ ተሾምኩ። ይሄ ያላሰብኩት ነገር ነው። ከቅርንጫፍ ስራ አስኪያጅ አዎ፣ ብዙም ከኔ በላይ ልምድ ያላቸው፣ ከኔ በላይ እውቀት ያላቸው፣ በእውነቱ ሴክተሩ ላይ ብዙ service አመት ያላቸው ሰዎች ነበሩ።
ብዙዎችንም ያስገረመ ነበር።
ወደ credit department መጣሁ። እንግዲህ ዋናው management አባል ሆንኩ ማለት ነው።
በዚህ ወቅት በዚህ ኃላፊነት ላይ ያሉ አሁን ስሙን የማንጠራው ባንክ የ5,000 ብር ደሞዝተኛው እርስዎን 16,000 ብር ልክፈልዎትና ምክትል ፕሬዚዳንቱ ነው ይስሩ የሚል ጥያቄ አቀረብልዎት። ያን አጋጣሚ ያስታውሱታል?
ዛሬ እንግዲህ ስለ እኔ በደንብ አጥንተህ ነው ማለት ነው የመጣው። በተመሳሳይ መልኩ ወደ 2 ዓመት የሚሆን የ credit department manager ሆኜ ሰራሁ። አንድ ለእኔ ቅርብ የሆኑ ሰዎች እየመሰረቱ የነበረው ባንክ ሊመሰረት እያለ እነዚህ ወዳጆቼ ናቸው፣ የአዋሽ ባንክ ደንበኞች ናቸው። ቢሮ መጥተው ይጠይቁኛል። CV ህን እንፈልጋለን፣ ብሔራዊ ባንክ ጋር ድርድር እያደረግን ነው ፕሬዚደንት ለማሾም። ፕሬዚደንቱን ግን ለማሾም ምክትሎች እነማን እንደሚሆኑ ጠንካራ ሰዎች መሆን አለበት። ስለዚህ አንተን እዛ እንትን እንልሃለን ብለው ጠየቁ። አይ እኔ እኮ እዚህ ተመችቶኛል ስል በፍጹም አይሆንም ተባለ። አዋሽ ውስጥ ቅድም እንዳልከው ወደ 5,000 ብር ነው የነበረው ደሞዜ። CV ን ሰጠው። እኔ አቅልዬ ነው ያየሁት፣ ምንም ይመጣል ብዬ CV ን ወዲያው ኮምፒውተር ላይ ሰርቼ ሰጠው።
ምንም አይፈጠር።
ወሰዱ። የኔን CV አያይዘው ጠየቁ። ብሔራዊ ባንክ ተፈቀደላቸው።
ስለዚህ ምክትል ፕሬዚዳንት እንዲሆን ጸደቀ።
ተፈቀደላቸው ምክትል ፕሬዚደንት ልሆን። ከዛ በኋላ አዋሽ መልቀቂያዬን አስገባው። አሁን አቶ ሌኩን ቢሮ ሄድኩ ተመልሼ ለሳቸው ነገርኳቸው። ስነግራቸው አንተ ልጅ ለምን ትቸኩላለህ? በዚህ ጊዜ ውስጥ ደግሞ እንደገና ሌላ ባንክ ለመሄድ ከንግድ ባንክ መጥተህ ምን ሆነሃል? ምን እዚህ ምን ተቸገርክ አሉ። አይ አቶ ሌኩን እኔ ምንም አልተቸገርኩም። ጠየቁኝ፣ እሺ አልኩኝ ብዬ ወረቀቴ ደግሞ ምን ይላል? 16,005 ብር ይላል ደሞዙን። ወረቀቱን ሰጠዋቸው።
ከሚያገኙት 3 እጥፍ እኮ ነው።
3 እጥፍ። ወረቀቱን አየና ለአንተ 16,000 ሊከፍሉ እነዚህ እብድ ናቸው አሉ። እንግዲህ አዋሽ ውስጥ የነበረው የ salary scale ደግሞ እንደዚህ አልነበረም፣ ዝቅተኛ ነበረ። እብድ ናቸው አሉ። እኔ ምንም አላልኩም። ወረቀቴን አጣጥፌ እንደገና ኪሴ ውስጥ አስቀምጬ መልቀቂያዬን ሰጥቻቸው ወጣሁ። ከዛ ወደ ቤት ሄድኩ። አዋሽ ውስጥ እንግዲህ ትንሽ ንቅናቄ ተፈጠረ። መሄድ የለበትም፣ ለምን ይሄዳል? ከኛ እንዴት ይወስዳሉ? ፀሐይ ደግሞ የ future ኡ የአዋሽ ባንክ succession እቅዳችን አካል ነው የሚል issue ተነሳ። አቶ ሌኩን እንደገና ጠራኝና ይሄን ነገር እንደገና ብታየው ይሻልሃል ቅር አለኝ። አይ አቶ ሌኩን አሁን አልቀርም፣ ቃል ገብቻለሁ፣ ቃሌም ማጠፍ አልፈልግም፣ እነሱንም አከብራቸዋለሁ። ብዙ ሰው አለ ባንክ ውስጥ ያመሸውም ትችላላችሁ፣ ይቅርታ አንተን አከብራለሁ፣ አንተ ጋር በመስራቴ በጣም ደስ ይለኛል፣ ብዙ እውቀት ያገኘሁበት ነው ብዬ ከቢሮ ወጣው። እኔ ስወጣ ከሰዓት በኋላ ቦርዱ ተሰበሰበ።
አዎ፣ እንደውም እሳቸው እኔ በዚህ ስራ ላይ ሳሳልፍ ሰዎችን ለምኜ አላውቅም፣ ተማጽኜ አላውቅም፣ አንድ ሰው እናንተን ተማጽኜ አለው አሉ አይደለም?
አዎ፣ እንደዛ አሉኝ፣ እንደዛ አሉኝ። ከሰዓት ቦርድ ተሰበሰበ። ነፍሳቸው ይማር አቶ በቀለ ነዲ ይባላሉ። የቦርድ ሊቀመንበር ነበሩ። ኢትዮጵያ ውስጥ የታወቁ የሕግ ባለሙያ ነበሩ፣ ጠበቃ። እሳቸውና አቶ ለይኩን አሁን ተጠራው ሲሄድ ሁለቱ አብረው ቁጭ ብለዋል። ደነገጥኩ።
ተፈጥሮ ነው አልክ።
ምን ተፈጥሮ ነው ብዬ አላወቅኩም። ሁለተኛ ቀን ነው ለካ ቦርድ ስብሰባ አድርጓል። ጋሽ በቀለንም በጣም ማከብራቸው prominent የሆኑ ሰው፣ አዋሽ ማቋቋም ውስጥ ትልቅ role የነበራቸው ሰው ናቸው። ፀሐይ ያሉኝ፣ አቤት፣ አትሄድም አሉ። ምንም አላልኩም፣ ጸጥ ነው ያልኩት። አትሄድም አልኩ። የምትፈልገው ሁሉ እዚህ ቤት ውስጥ ይሰጥሃል ተባልኩ። ወዲያው ቦርዱ እንደገና ተሰብስበው እኔ manager credit department ነበርኩ። ያ ክፍል vice president credit and risk management ተብሎ የምክትል ፕሬዚደንት ቦታ እንዲሆንና 16,005 ብር እንዲሰጠው የሚል ተወሰነ።
እዛ የተሰጠዎት ነው።
እንግዲህ ምን ታደርገዋለህ?
አዋሽ ላይ ትልቅ ንቅናቄ ፈጠረ አይደለም? ይሄ ሹመትም ይሄ ደሞዝም።
አዎ፣ እድገቴ ፈጣን ነበር አዋሽ ውስጥ። ይሄ ደግሞ ሌላ issue አስነሳ። እነሱም ላይ ጫናዎች ነበሩ። ሌሎቹ ውስጥ የሚሰሩ ሰዎች ደግሞ እንዴት ለሱ ብቻ ይደረጋል፣ ለምን ከፈለገ አይሄድም የሚል issue መጣ። እንግዲህ ያ ሆነ። ምክትል ፕሬዚደንት ሆንኩ ማለት ነው። አሁን እሱም መስራት ቀጠልኩ።
ምክትል ፕሬዚዳንቱ ነው ብዙ ሳይቆዩ ተጠባባቂ ፕሬዚዳንት ሆነው። ይሄኛው አጋጣሚ መቼስ እኔ ገርሞኛል መረጃውን ሳሰባስብ። ተጠባባቂ ፕሬዚዳንት የሆኑበት መንገድ እርስዎ በሙያ አርአያዬ፣ እሳቸው ጋር በመስራቴ በጣም ምኮራባቸው ያሏቸው የወቅቱ የባንኩ ፕሬዚዳንት አቶ ለይኩን እረፍት እንዲወጡ ተደረገና እርስዎ ተጠባባቂ ፕሬዚዳንት እንደሆኑ ተነገሮት። ምን ተሰማዎት ያኔ? እንዲህ ይሆናል ብሎ ጠብቀው ነበር?
በዛን ወቅት ማስታውሰው አዋሽ ውስጥ በተወሰነ መልኩ ክፍፍሎች ነበሩ በቦርድ ውስጥ። ከዛም አልፎ shareholder ኦች አካባቢም ችግሮች ነበሩ። አዋሽ ብዙ ችግሮች ብሔራዊ ባንክ አካባቢ የሚነሳ ነበረ። ያ ችግር board room ውስጥም ነበረ። በኋላ መግባባት አልተፈጠረም ከአቶ ለይኩን ጋር። እሳቸውም ቦርዱ እረፍት ያወጣቸዋል። እሳቸውን እረፍት ሲያወጣ ሌሎች ምክትል ፕሬዝደንቶች አሉ። ሁሉም ምክትል ፕሬዝደንቶች በወቅቱ የነበሩት በልምድ እኔን ይበልጡኛል፣ በእውቀትም የተሻሉ ሰዎች ነበሩ። እዛ ቦታ ላይ acting የምትሆነው አንተ ነህ ተብሎ ከቦርድ ደብዳቤ መጣ። አሁን ደነገጥኩ። ለምን? የአቶ ለይኩን ጫማ የምሞላ ሰው ስላልነበርኩ ነው። ቅድም ነገር ያለው አቶ ለይኩን የብሔራዊ ባንክ ገዥ፣ የንግድ ባንክ general manager፣ በጠቅላይ ሚኒስትር ቢሮ የማህበራዊ ጉዳይ ኃላፊ የነበረ፣ ብዙ መስሪያ ቤቶች ውስጥ የሰራ፣ ማከብረው፣ of course እውቀት ያለው፣ የተማርኩበት አስተማሪ የነበረ፣ እኔ እንዴት አድርጌ የእሱን ቤት እንዴት ልረከበው?
አዎ።
ቀላል ጊዜ አልነበረም። Of course ሁሌ እንደምለው እግዚአብሔር ረድቶኝ ነው ያ ሊሆን የቻለው። ማልረሳው ከ challenge ኦቹ ውስጥ የመጀመሪያው management ስብሰባ ስጠራ የምናገረው ጠፋኝ። ብዙዎቹ ስብሰባው ላይ የነበሩት ከኔ በእድሜም በእውቀትም የቆዩ ሰዎች ስለነበሩ ማለት ነው።
እንደውም ምራቅ እስኪያጥረኝ ድረስ ከንፈሬ ደረቀ አሉ አይደለ?
ከባድ ጊዜ ነበረ። Acting ሆንኩ። ከዛ በ acting የተወሰነ ካገለገልኩ በኋላ መጨረሻ ላይ በ2003 ዓመተ ምህረት ፕሬዝደንት እንደሆን ቦርዱ ወሰነ፣ ለብሔራዊ ባንክ ላከ። ብሔራዊ ባንክም የኔን ፕሬዝደንት መሆን ተቀበለ። እንግዲህ ያ ድርጅት ሲሰጥ ወደኋላ አትል፣ ዝግ ነው ከጀርባ፣ ወደፊት አትሄድ፣ አያሳልፍም። ችግሮቹን መጋፈጥ ነው።
አዎ አቶ ፀሐይ፣ ያገኘኋቸው መረጃዎች ላይ ምን አየሁ? እርስዎ ወደ ፕሬዝደንትነት የመጡበት ጊዜ ላይ በወቅቱ በነበረው management ና በቦርድ እንደገና በቦርድ መካከል አለመግባባቶች፣ በባንክ ውስጥ ደግሞ የተለያዩ ችግሮች የነበሩበት ነው እና በዛ ወቅት እንደውም ይሄ ኃላፊነት ሲሰጥዎት ባንኩን ለሕፃናት ሰጥተው መጫወቻ አደረጉት እስኪባል ድረስ በጣም ከባድ ችግርና ፈተና ነበረ።
ያን ፈተና ለማስተካከል መጀመሪያ የወሰዱት እርምጃ ምንድን ነውና እንዴት ማስተካከል ቻሉ?
ከባድ ጊዜ ነበረ በእውነቱ ለመናገር። አንዱ ትልቁ challenge የነበረብኝ ቦርዱ፣ በወቅቱ የነበረው ቦርድ፣ የቦርዱ ሰብሳቢ የነበሩት በወቅቱ አቶ ወሌ ጉርሙ ይባላሉ። ጠንካራ ቦርድ ነው የነበረው። ያ ቦርድ በአጭር ጊዜ ውስጥ ለውጥ እንዲመጣ ከኔ ይጠብቃል። ባለአክሲዮኖቹ ቤት ውስጥ አሁን ሰላም እንዲወርድ ይፈልጋሉ፣ የሚፈልጉ አሉ ብዙሃን። Group ኦቹ ደግሞ አሉ፣ በሁለት አቅጣጫ የተከፈለ ነው። ያ ወደ ሰራተኛው ወደ management ኡም በተወሰነ መልኩ የወረደ ነው። ከዛም አልፎ ደግሞ ብሔራዊ ባንክ ጋር ውጭ ላይ የነበረን ስም ጥሩ አልነበረም።
12 ክሶች ነበሩበት በወቅቱ አዋሽ ባንክ።
አዎ፣ ብዙ ችግሮች የነበሩበት ወቅት ነው። እንግዲህ ቅድም እንዳልኩ የመጀመሪያው አቋም የነበረው ቤቱን አንድ ማድረግ ነው። እሱ ላይ መስራት ነው። ቤቱን አንድ ለማድረግ ብዙ ጊዜ በ management ላይ fail የምታደርገው ከዛ በፊት ቤቱ ውስጥ የተፈጠረ መረጃ ይዘህ መጥተህ እርምጃ የምትወስድ ከሆነ ነው። Management ኡን ሰበሰብኩ፣ ለሁላቸውም ነገርኳቸው። ዛሬ መስመር አብረን እናሰምራለን። ከዚህ በፊት የሰራችኋቸው ስራዎች መጥፎ የሚኖሩ ጥሩ አልቆጥረውም። ከዛሬ ጀምሮ ግን እኔ ስለሆንኩ ፕሬዝዳንት፣ ወንበሩ ላይ ያለሁት እኔ ስለሆንኩ ከዚህ በኋላ አብረን ነው የምንቀጥለው። ከዚህ በኋላ እከታተላለሁ፣ እርምጃ ወስዳለሁ። ከኔ ጋር የሚሄድ ይቀጥላል፣ የሚወርድ ሰው ይወርዳል። ቦርዱ ለእኔ ነው የሰጠው ብዬ አቋሜን ግልጽ አደረኩ። ከዛ በኋላ ችግሮች ነበሩ፣ ቅድም እንዳልከው ክሶች ነበሩ። Personally attack ሊያደርጉኝ የሚፈልጉ ነበሩ፣ ብዙ ነገሮች ነበሩ። በ stakeholder ኦቹ ደግሞ ከኔም experience የተነሳ confidence ያልነበራቸው አሉ። በብሔራዊ ባንክ በኩል፣ በአንዳንድ ባለ አክሲዮኖች በኩል፣ management ኡ ጭምር በጥርጣሬ ያይ።
ልጅ ነው ይሉ ነበር አይደል?
አዎ፣ እድሜም ልጅ ነበረ። በ30ዎቹ ገና beginning ላይ ሆኜ ነው ይሄን ያደረኩት። It was በጣም ከባድ ነበር። ግን ጽናት ካለ፣ እውነትን ይዘህ የምትሰራ ከሆነ ሁል ጊዜ እግዚአብሔር ይረዳል። እኔ የመጀመሪያው team ማዋቀር ላይ ነው በሰፊው የሰራሁት። Banking team work ነው፣ የ individual success ብቻ አይደለም። Individual ኦች matter ያደርጋል። Individual ሁል ጊዜ ግለሰቦች ወሳኝ ስለሆኑ፣ ግለሰቦች እዚህ ምድር ላይ ለተፈጠረው ሁሉም ጥሩ ነገሮች ፈጠራዎች ጭምር ከግለሰቦች ነው የተነሳው። ነገር ግን ዋናው ስራ ግን የሚሰራው በ team work ነው። ስለዚህ የራሴን team create ማድረግ አለብኝ የሚል ሀሳብ አመጣሁ። በዛን ወቅት ከኔ ጋር የነበሩ ከ branch level ጭምር የነበሩ ጥሩ እውቀት ያላቸው ለለውጥ ዝግጁ የሆኑ team ኦችን እያዘጋጀሁ እያዘጋጀሁ ሄድኩ። እቅዴ ሁለት ሶስት ነበር። የመጀመሪያው እቅዴ አዋሽ ባንክ የመጀመሪያው ባንክ ነው ብለናል የተቋቋመ፣ ግን የትልቁ የግል ባንክ አልነበረም። በሌሎች ባንኮች ይበለጥ ነበር። ከኋላ መጥተው ሌሎቹም ደርሰውበት ነበር። እቅዴ በአጭር ጊዜ የ5 ዓመት ስትራቴጂ ሰራው። በ5 ዓመት ውስጥ አዋሽ ባንክን leading private bank፣ አንደኛው ትልቁ የግል ባንክ አረገዋለሁ የሚል እቅድ ነበር።
የመጀመሪያ እቅዶ አዋሽ ባንክን ቀዳሚ ማድረግ ነው።
አረገዋለሁ አልኩ። በቃ ቃል ገባሁ። ይሄ ለቦርዱም ቃል ገባሁ presentation አቅርቤ። ሁለተኛ አዋሽ ባንክ በብዙዎቹ በተለይ በቴክኖሎጂ በኩል ወደኋላ የቀረ ነው። ስለዚህ ቴክኖሎጂ ላይ invest አድርገን አዋሽ ባንክ የተሻለ ቴክኖሎጂ የሚጠቀም ባንክ እናደርገዋለን የሚል ሁለተኛ በእቅድ የያዝኩት ነው። ሶስተኛው ቅድም ያነሳሁት አዋሽ ባንክ ውስጥ ሰላም እፈጥራለሁ የሚል። በወቅቱ take over ሳረግ ትንሽ ነው የነበረው። ወደ 64 ቅርንጫፎች ነው የነበሩት። ብዙ ቦታ ላይ አዋሽ ባንክ ቅርንጫፍ የለውም። የአዋሽ ባንክ ትርፍ ወደ 350 ሚሊዮን ነው የነበረው። አሁን this year ወደ 22.7 ቢሊዮን የደረሰው። በብዙ ነገሮች ባንኩ ወደኋላ የቀረ ነበር። የመጀመሪያው የባንኩን እድገት ለማስቀጠል aggressive የሆነ የቅርንጫፍ ከፈታ መፍጠር አስፈላጊ መሆኑን አመንኩ። የአዋሽን presence ማስፋት በሰፊው ያኛው ስራ ላይ ሰራ። ከዛ የተለያዩ ለውጦችን አመጣ። Customer service ኡ የደንበኛ አገልግሎት መቀየር እንዳለበት ያን አረግ። አዲስ ስትራቴጂ ነደፍን። አዲስ organizational structure ተዘጋጀ። ያ ሁሉ ለቦርድ ቀረበ፣ approved ሆነ።
በአዲስ መልክ management ኡ assign እንደተደረገ አዲስ team ተዋቀረ። ወደፊት መሄድ ተቀጠለ። ከዛ በኋላ የመጀመሪያው ዓመት ላይ የተሻለ ውጤት አመጣ። ሰዎች ደነገጡ። አሁን አልታመነም። የመጀመሪያው የባለ አክሲዮኖች ስብሰባ አስታውሳለሁ። የነበረው ሁኔታዎች ብዙ ሰዎች የአድናቆት እንትናቸውን ገለጹ። ይሄ ባንክ ውጤት ያመጣል ብለን አልጠበቅንም፣ የተሻለ ስራ ሰርታችኋል የሚለው። ሁል ጊዜ victory ዘመዶቿ ብዙ ናቸው፣
አዎ፣ ድል ተሻሚዎቿ ብዙ ናቸው።
ተሻሚዎቿ ብዙ ናቸው። Fail ካረክ ነው ወዳጅ መጣጣ። Fail ካረኩ እኔ ነኝ የምጠየቀው።
አዎ፣ የእርሶ ብቻ ጉዳይ የሆነ
ውጤት ሲመጣ ወዳጅ በዛው፣ እኔም ተሰሚነቴ በዛው level እየጨመረ ሄደ። ቦርዱ confidence ፈጠረ። ሰራተኛው አዋሽ ውስጥ ለካ ለውጥ ይመጣል የሚለው እንዲያስብ አደረገ። ጥሩ ትርፍ ከተገኘ፣ ጥሩ ነገር ከሆነ የሰራተኛውም ጥቅም በዛው መሰረት እንደሚጨምር አረጋገጠ። የመጀመሪያ ከሰራኋቸው ውስጥ አንዱ የደሞዝ ማስተካከያ እና የ benefit ማስተካከያ ማድረግ ነው ለሰራተኛ።
ለሰራተኛው።
እሱ ለራሱ ያልተጠበቀ ነበር። ለምን እንደምናተርፍ ለውጥ እንደምናመጣ ስለማውቅ አሁን የሰራተኛውን confidence ገዛሁ ማለት ነው። ዋናው ደግሞ ሰራተኛው ነው። ሰራተኛው በእኔ አመነ ለውጥ እንደሚመጣ። ከዛ በኋላ ቅድም ያልናቸውን እያንዳንዱን ወደ ሰባት strategic pillar ኦች አውጥተን እነዚህን ሰባት strategic pillar ኦች ደግሞ ለውጥ የምናመጣበትን detail የሆነ action አውጥተን ወደ ስራ ገባ። ከዛ ውስጥ አንዱ ጠንካራ የሆነ የሰው ኃይል መፍጠር፣ በሰፊው የሰው ኃይል ላይ ሰራ። ዛሬ አዋሽን የሚያክል ጠንካራ የሰው ኃይል ያለው ባንክ የለም። ለምሳሌ management ኡ stable የሆነ አብሮ ረጅም ጊዜ የቆየ፣ እንደ አዋሽ አንድ ምክትል ፕሬዚደንት እስከ 10 15 ዓመት የሰራበት ባንክ ብዙ ቦታ ላይ የለም። አንዱ በሰፊው የሰው ኃይል ላይ ሰራን። ሁለተኛ ቅድም እንዳልኩ ቴክኖሎጂ ነበረ።
ቴክኖሎጂ ነው።
ቴክኖሎጂው ላይ aggressively ሰራን። የባንኩን core banking እንዲቀየር አደረኩ። የነበረው core banking ኣችን የምንጠቀመው በ1996 በፈረንጆች አቶ ቡልቻ ኮንትራት የፈረሙት old ነበረ። ያን ሁሉ ቀየር። ቦርዱም በጣም ከኔ ጋር ነበረ። ትልቅ ዋጋ የከፈለ ቦርድ ነው የነበረው። ያንን ቀየርን። ብዙዎቹ ስራዎች ላይ ሰራን። ለውጥ መጣ። ከዛ በኋላ team ተዋቀረ። ስራዎችን እየሰራን ስንሄድ ህብረተሰቡም ህዝቡም መንግስትም እኛ ላይ confidence እንዲኖረው ሆነ ማለት ነው።
15 ዓመታትን የዚህ ባንክ መሪ ወይም ፕሬዚዳንት ሆነው ሰሩ። ከ15 ዓመት በፊት የተቀበሉትን አዋሽ ባንክ ዛሬ ከ15 ዓመት በኋላ የት አደረሱት? እና እነዚህ መስፈርቶች አሉ። በካፒታል፣ በተቀማጭ ገንዘብ፣ በቅርንጫፍ ብዛት፣ በብድር አሰጣጥ፣ በቴክኖሎጂ የት አደረሱት?
በእውነቱ በጣም እድለኛም ነኝ ብዬ አስባለሁ። የመጀመሪያው በዚህ በፈረንጆች አቆጣጠር በ2014-15 የውጭ consultant መቅጠር አለብን ብለን ተነሳ። በዛን ወቅት በግል ባንክ ደረጃ የውጭ consultant መቅጠር ይሄን ያህል የተለመደ አይደለም። KPMG የሚባል ድርጅት የታወቀ ዓለም ላይ የሌሎች ባንኮችን ዙረን አይተን በኬንያ፣ በናይጄሪያ፣ በ South Africa የተለያየ ሀገሮች ላይ የሰሩትን ስራ አይተን የ5 ዓመት ስትራቴጂ እንዲሰሩልን አረግ። ከዛ በኋላ የባንኩንም አደረጃጀት ጭምር ምን መስራት እንዳለበት፣ ምን ቢሰራ በየአመቱ ባንኩ የት ጋር መድረስ እንዳለበት ስትራቴጂ ሰራ። ያ ስትራቴጂ በእውነቱ አዋሽ ባንክ ውስጥ ትልቅ ለውጥ አምጥቷል ብዬ ነው ማምነው። ዛሬ ብዙ በቁጥሮች ባወራ ብዙ ትርጉም የለው። ህዝቡ ያውቀዋል አዋሽ ባንክ የት እንዳለ። ኢትዮጵያ ውስጥ the fastest growing bank ነው። በፍጥነት እያደገ ያለ ባንክ አዋሽ ነው በሁሉም መስፈርቶች። ዛሬ በአንድ ዓመት ብቻ ተቀማጭ ገንዘብ ያደግነው በዚህ ዓመት ወደ 106 ቢሊዮን ነው። 106 ቢሊዮን አዋሽ ለመድረስ ከ10 ዓመት በላይ ፈጅቶበታል። Almost half year ኡ ላይ እዚህ ላይ አልደረሰም። እቺ የአንድ ዓመት ውጤት ነው የምነግርህ። በዚህ ዓመት ወደ 22.7 ቢሊዮን ነው ትርፋችን። ከዚህ ውስጥ income tax የገቢ ታክስ ብቻ ወደ 6.8 ቢሊዮን እንከፍላለን። በተለያዩ የከፈልናቸው ታክሶች ሰራተኛው ጭምር የሚከፍለውን ከደመር ወደ 10 ቢሊዮን ታክስ እንከፍላለን።
ይሄኔ በጣም ያኮራኛል። አንዱ አላማዬ ስትራቴጂው ላይ የያዝኩት stakeholder ኦች ከዚህ ቤት የሚፈልጉትን ነገር equally ማግኘት መቻል አለባቸው። Number one shareholder ኡ የቤቱ ባለቤት ነው። ጥሩ ክፍያ በኢንቨስትመንቱ ላይ ሊከፈለው ይገባል። ጥሩ ክፍያ እየከፈልን ነው ያለነው። Shareholder ኡ ደስተኛ ነው። ሁለተኛው ባለቤት መንግስት ነው። መንግስት የተሻለ ታክስ የሚከፍል ማህበራዊ ኃላፊነትን የሚወጣ ባንክ እንዲሆን ይፈልጋል። እዛ ላይ aggressively እየሰራን ነው። 10 ቢሊዮን የሚከፍሉ ታክስ የሚከፍል ድርጅት ቁጥሩ ኢትዮጵያ ውስጥ ድርጅቶች እንትን ቢሆኑ 5 10 ትሞላለህ ብዬ አላስብም። ከዋናዎቹ ውስጥም በፕላቲኒየም ደረጃ ሁልጊዜ ከሚሸለመው አዋሽ ባንክ። በሶስተኛ ደረጃ ህብረተሰቡ የባንኩ ባለቤት ነው። አዋሽ ባንክ የማህበራዊ ኃላፊነትን መወጣትን በተመለከተ በሰፊው እየሰራ ያለ ባንክ ነው። በዚህ ዓመት ብቻ ማህበራዊ ኃላፊነትን ከመወጣት አኳያ almost ወደ 600 ሚሊዮን ብር ነው ያወጣው። 600 ሚሊዮን ማለት የአንድ ባንክ የዓመቱ ትርፍ ነው ማለት ነው። 600 ሚሊዮን ብር አውጥተን ውሃዎች አስቆፍረናል። አረጋውያን ጋር የተያያዙ ፕሮጀክቶችን አግዘናል። የኮሪደር ልማት ብቻ ብትወስድ የነቀምት ኮሪደር ልማትና የጎንደር ኮሪደር ልማት ላይ ሁለቱም ላይ 84 84 ሚሊዮን ነው ያገዘው። ስለዚህ ጎንደር ውስጥ ለተሰራው ከተማው እንደዚህ እንዲያምር ካረጉት ውስጥ አዋሽ አንዱ ነው። ነቀምት እንደዚህ እንዲያምር ካረጉት ከፕሮጀክቱ ላይ አሁን ከተሳተፉት አንዱ አዋሽ ባንክ ነው። ከዛ ውጪ የተለያዩ እንትኖች ላይ እንሳተፋለን። ይሄ አዋሽ ባንክ የደረሰበትን ደረጃ ያሳያል ማለት ነው። ዛሬ በዛን ወቅት 64 የነበረው ቅርንጫፍ almost ዛሬ ወደ 1000 ቅርንጫፎች የደረስንበት። የአዋሽ ባንክ የተከፈለ ካፒታል ወደ 550 ሚሊዮን ነው የነበረው እኔ ስቀበል። ዛሬ የተከፈለ ካፒታሉ ወደ 27.5 ቢሊዮን በላይ ሆኗል። ከነ reserve ወደ 34 ቢሊዮን ነው ካፒታላችን። አሁን ወደ 55 ቢሊዮን የተከፈለ ካፒታል ለማሳደግ እየሰራን ያለ ነው። በአንድ ዓመትና አንድ ዓመት ተኩል ውስጥ የአዋሽ ባንክ ካፒታል ወደ 55 ቢሊዮን ያድጋል። በዚህ ዓመት ብቻ የአዋሽ ባንክ ካፒታል ከ5.5 ቢሊዮን በላይ አድጓል። የኢትዮጵያ ብሔራዊ ባንክ minimum የባንክ ማቋቋሚያ ካፒታል 5 ቢሊዮን ነው። ይህን ለማሟላት የተቸገሩ ብዙ ባንኮች አሉ። አዋሽ ግን በአመት በካፒታል በዚህ ዓመት ብቻ 5.5 ቢሊዮን ነው ያደገው። ይሄ እድገታችን ሁል ጊዜ በዚህ አይነት ነው እያደግን ያለ ነው። ስለዚህ አዋሽን ማሳደግ ብቻ ሳይሆን ህብረተሰባችን እምነት የሚጥልበት፣ ጥሩ service የሚሰጥ፣ ኃላፊነት የሚሰማው ባንክ፣ የህዝቡን ችግር ለመፍታት የሚሰራ ባንክ እንዲሆን ነው እየሰራን ያለ ነው። ለምሳሌ አሁን ከበዓሉ ጋር ተያይዞ almost ወደ 4000 የሚሆኑ ቤተሰቦች በአገሪቱ ደረጃ ወደ 30 ሚሊዮን ብር መድበን ለእያንዳንዱ ቤተሰብ 7000 ብር የሚያወጣ የበዓል ሙያ ሰጠናል።
ለዚህ በዓል ማለት ነው።
ለዚህኛው አሁን ሰሞኑን ማለት ነው፣ ነገ ለሚከበረው ማለት ነው።
ነገ ለሚገባው አዲስ ዓመት
ምንድነው ያደረግነው? 25 ኪሎ ዱቄት፣ 5 ሊትር ዘይት፣ 3000 ብር ደግሞ የዶሮ መግዣ አንድ ላይ የሆነች ለ4000 ቤተሰቦች all over the country።
ዘይት።
እቺ ትንሽ ነች፣ ብዙ አይደለም። ከዚህ በላይ መስጠት ማድረግ አለብን። ወደፊትም ከዚህ በላይ እንሰራለን እና አዋሽ ባንክ አሁን ያለበት ቁመና በጣም ትልቅ ደረጃ ላይ ነው። ብዙ እቅዶች ደግሞ አሉን። ባንኩ ከዚህ በላይ ያድጋል። አገሪቱንም የመንግስትንም ፖሊሲና ስትራቴጂ ስራ ላይ ማዋል ላይ ከዚህ በላይ ይደግፋል ብዬ ነው ማምነው።
በ15 ዓመታት ባንኩን የት እንዳደረሱት በአሃዝም በተግባርም ማህበራዊ ኃላፊነትን በመወጣት ነገሩኝ እና ቀጣይ አዋሽ ባንክን የአዋሽ ባንክ ፕሬዝዳንት የት ማድረስ ይፈልጋሉ የሚል የነገን የአዋሽ ባንክ እቅድና ራዕይ መጠየቅ እፈልጋለሁ። አዋሽ ባንክን የት ማድረስ ይፈልጋሉ?
የባንክ ስራ እየተቀባበልከው የምትሄደው ስራ ነው። እኔ 15 ዓመት 16 ዓመት አገልግያለሁ በፕሬዝደንትነት። ባንኩ እዚህ ደርሷል። ዛሬ ለደረሰው ነገር በውስጤ ደስ ይለኛል። ግን የሰራነው ስራ በቂ አይደለም። በተለይም ደግሞ የ banking ኢንዱስትሪያችንን ከሌሎች አገሮች አንጻር ስናይ የእኛን ያህል እንኳን GDP ከሌላቸው፣ በእኛ level እንኳን ከሌሉት አንጻር ሲታይ ገና ብዙ ስራ መስራት ይቀረዋል።
በዚሁ መሰረት አንዱና ትልቁ ስራ እንሰራለን ብለን በእቅድ ደረጃ የያዝነው የአዋሽን አደረጃጀት መቀየር ነው። አዋሽ አሁን ባንክ ነው። ከዚህ በኋላ አዋሽ ብዙ ድርጅቶች እንዲሆንና group እንዲሆን እንፈልጋለን። አንዱ ሰሞኑን እየሰራን ያለነው የኢንቨስትመንት ባንክን ማቋቋም ነው። አዋሽ ኢንቨስትመንት ባንክ already ማቋቋሙ አልቋል። የመጨረሻዋ go ahead ጠይቀን እዛ ደረጃ ላይ ነው ያለነው። በቅርብ ቀን የአዋሽ ኢንቨስትመንት ባንክ እውቅና ያገኛል። ይሄ አንዱ እየሰራንበት ያለን ነው። ሌሎቹ ሁለት፣ ሶስት፣ አራት ቦታዎች ደግሞ አሁንም እየሰራን ካለናቸው ቦታዎች ለብቻ ወጥቶ በፕሬዝደንት ደረጃ ይመራል። ከላይ ደግሞ የ group ፕሬዝደንት ይኖረዋል። የ group ጠቅላላ የሚመራ ቦርድ ይኖረዋል። በዛ አይነት እንሰራለን ብለን እቅድ ይዘን በባለሙያ ታግዘን ጥናቶቹ ተሰርተው እየሄድንበት ያለው አንዱ ስራ ይሄ ነው። ሁለተኛው ስራ አዋሽ በኢትዮጵያ ውስጥ ብቻ የሚቀር ሳይሆን ከኢትዮጵያም beyond ኢትዮጵያም የሚያይ ባንክ እንዲሆን በእቅድ ደረጃ ይዘን እየሰራ ነው። ይህን ስንል ምን ማለታችን ነው? ነገ የውጭ ባንኮች ወደ ኢትዮጵያ ይመጣሉ። መንግስት የውጭ ባንኮች እንዲገቡ ፈቅዷል። ነገ የኬንያ ባንኮች ይመጣሉ፣ የጅቡቲ ባንኮች ይመጣሉ። እኛ እዚሁ ቀርተን ይሄን ብቻ እያለን መቀጠል አንችልም። እኛም ወጥተን ሌላ ቦታ test መደረግ አለብን። ያን group ለብቻ የውጭ wing ኡን የሚመራ ክፍል ለብቻ ሊዋቀር ይችላል። ያንን በሀሳብ ደረጃ ይዘናል። ይሄ ከአደረጃጀቱ ቀጥሎ ወደ ውጭ ሄዶ የመስራቱ አንዱ እቅዳችን ነው። ሶስተኛውና ዋናው የባንክ ስራ ለሰከንድ አይንህን ከላዩ ላይ የምታነሳው አይደለም። ሁል ጊዜ በየቀኑ የቴክኖሎጂ ኢንቨስትመንትን ይፈልጋል። አሁንም ትልቅ የሆነ ኢንቨስትመንት እያደረግን ያለ ነው። Digital banking አለን። Digital banking ኣችንን ከዚህ በላይ የማዘመን ስራ እየሰራን ያለ ነው። አሁን የምንጠቀምበትን core banking ኣችን፣ ERP፣ ሌሎችንም በሙሉ ወደ ተለዩ ቴክኖሎጂ level እንዲያድጉ ፕሮጀክት ተዋቅሮ በሰፊው እየሰራን ያለ ነው። እነዛ ነገሮችን በየጊዜው እያደጉ ይሄዳሉ። ከዛም ውጪ በአሁኑ ወቅት ከአንድ ዓመት ተኩል በፊት ወደ 2 ዓመት ከ McKinsey and Company ከሚባል ከውጭ ድርጅት ጋር የ5 ዓመት ስትራቴጂ ሰራ። ይህ ስትራቴጂ ተሰርቶ ወደ implementation ስንገባ በመሃል ብዙ ለውጦች መጡ። አንዱ የውጭ ባንኮች እንዲገቡ ተፈቀደ። ሁለተኛ foreign currency flotation ኑ ሆነ፣ በገበያ ይወሰን ተባለ። ኢትዮጵያ ውስጥ ብዙ ለውጥ መጣ። የ capital market መፈጠር፣ ብዙ ሁኔታዎች መጣ። ያ ስትራቴጂ በአጭር ጊዜ ውስጥ እንዲለወጥ አስፈለገ። አሁን በአዲስ መልክ ከውጭ consultant ጋር ሆነን ያን ስትራቴጂ revise የማድረግ ስራዎችን already ጀምረናል። Next ደግሞ አዋሽ ባንክ በ3 ዓመት በ5 ዓመት የት ይደርሳል የሚለው የምናይበት ጊዜ ይሆናል። አሁን ያለው ጊዜ በጣም dynamic ስለሆነ የ5 ዓመት የ10 ዓመት ስትራቴጂ አውጥተህ የምትቀመጥበት ጊዜ አይደለም። በአንድ ዓመት ውስጥ ብዙ ለውጦች ይከሰታል። ስለዚህ አሁን የምናሰራው የ3 ዓመት በትንሹ ጠንካራ የሆነ የ2 ዓመት strong strategy ያስፈልገናል። እዛ ስትራቴጂ ውስጥ እስካሁን ያመጣናቸው ውጤቶች ይገመገማሉ፣ ድክመቶቻችን በደንብ ይታያሉ። በሚቀጥለው ዘመን ደግሞ የአዋሽን የ leading position ጠብቀን ከዚህ በላይ አዋሽ እንዴት ወደፊት ሊሄድ ይችላል የሚለው ላይ የምንሰራበት ጊዜ ነው የሚሆነው። እነዚህ በሙሉ በ table ላይ ያሉ እየሰራንባቸው ያሉ ስትራቴጂዎች ናቸው። በእርግጠኝነት ምነግርህ ነገም የተሻለ አዋሽ ይኖራል፣ ይቀጥላል።
አዋሽ በመላው ሀገሪቱ በርካታ ቅርንጫፎች ያሉት፣ በመላው ሀገሪቱ በርካታ ደንበኞች ያሉት ባንክ ነው። ብዙ ሰዎች አዋሽን በተመለከተ የሚያነሱት ጥያቄ በመላው ሀገሪቱ ቅርንጫፍ ያለው፣ በመላው ሀገሪቱ ደንበኞች ያለው ባንክ ኢትዮጵያን የሚመስል አወቃቀርና ስብጥር አለው ወይ የሚል ጥያቄ ይነሳል። ምንድን ነው የእርስዎ ምላሽ?
በእውነቱ እዚህ ላይ ለመናገር የእኛም ባንኮች በተመለከተ ህብረተሰባችን ጋር የሚወራው ያለውን አመለካከት አውቋል። ባንኮቻችን ሲዋቀሩ ሲፈጠሩ ከየት ተነሱ የሚለውን ህዝቡ ያውቋል። ነገር ግን ባንኮቹ ሁሉን አካታች መሆናቸው ግን በጣም ወሳኝ ነው።
በአዋሽ ባንክ ውስጥ እንደ ፖሊሲ ይዘን የምንሰራው ለምሳሌ የሰው ኃይልን በተመለከተ በትግራይ ውስጥ ለከፈትናቸው ቅርንጫፎች በሙሉ ሰራተኛ የቀጠርነው ከትግራይ ክልል ነው። በአማራ ክልል ላሉት ቅርንጫፎቻችን በሙሉ ከአማራ ክልል ነው የምንቀጥረው። በኦሮሚያ ውስጥ ላሉ ብዙዎቹ ቅርንጫፎች ሲከፈት በዛ area ነው። በደቡብ ይሄ ነው። ሶማሌ ክልል the same ነው። ይሄን የምናደርግበት አንዱ ዋናው ምክንያት ሁሉም ብሔር ብሔረሰቦች አዋሽ ውስጥ መስራት እንዲችሉ ነው። እኛ አዲስ አበባ ላይ ቀጥረን ለመቀሌ or ለባህር ዳር or ለጅማ አንልክም። ማስታወቂያው የሚወጣው በዛ አካባቢ ነው። ከዛ በኋላ ሰው ከተቀጠረ በኋላ train አድርገን የተሻለ ሲሆን በእነዚህ ውስጥ አይንቀሳቀስም ማለት አይደለም። Anywhere ተቀጥሮ anywhere ወደ ፈለገበት ሊንቀሳቀስ ይችላል። ሁለተኛ በ management ኣችን ደረጃም በሚታይበት ጊዜ አዋሽ ሁሉንም ያቀፈ ሁሉም ብሔር ብሔረሰብ ያለበት ባንክ ነው። ከዛም አልፎ በ shareholding ኣችን በምናይበት ጊዜ አዋሽ ባንክ መጀመሪያ ሲቋቋም ወደ 482 ሰዎች ናቸው ያቋቋሙት founder shareholders። ዛሬ ይሄ shareholder almost ወደ 11 ሺህ ደርሷል። ከ11 ሺህ ውስጥ almost ግማሹ ሰራተኛው ነው። አዋሽ ባንክ ሰራተኞቹ የባንኩ ባለቤት እንዲሆኑ አድርጓል። ይሄ አንዱ የባንኩ ጥንካሬ ነው። ብዙዎቹ ሰራተኞች almost shareholder ናቸው። ከዛ አልፎ ቀሪው ግን ሁሉም ኢትዮጵያዊ shareholder የሆነበት ባንክ ነው። Yes፣ ባንካችን ከሆን አንድ ጊዜ የዚህ አካባቢ ነው ተብሎ ስለተመደበ ያ ሊባል ይችላል። ውስጡ ገብተህ ደንበኞቹ ጋር መጥተህ ሰራተኞቹ ጋር መጥተህ ሁሉም በምታይበት ጊዜ አዋሽ ባንክ ሁሉ ያለበት ሁሉን ያካተተ ባንክ መሆኑን ላረጋግጥልህ እወዳለሁ።
የፋይናንስ ዘርፎችን ወደ ተመለከቱ ጥያቄዎች ልልፍ። ምክንያቱም ከሩብ ምዕተ ዓመት በላይ ወደ 30 ዓመት በላይ በባንክ ዘርፍ ላይ ያሉ ስለሆኑ የፋይናንሱን ዘርፍ በተመለከተ በተለይም ደግሞ ልሂቃን የሚያነሱት ሌላው ህብረተሰብ የሚያነሳው ጥያቄ የብድር አቅርቦትን በተመለከተ ነው። ጥቅል ነው ይሄ ጥያቄ አጠቃላይ ሴክተሩን የተመለከተ። የኢትዮጵያ ባንኮች ገንዘብ የሚሰበስቡት ገንዘብ መስጠት ወይም ደግሞ ማስቀመጥ ከሚችለው ሁሉ የህብረተሰብ ክፍል ነው። ገንዘብ የሚያበድሩት ግን ለጥቂቶችና የተሻለ አቅም ላላቸው ነው የሚል የብድር አሰጣጥና አቅርቦት ላይ ጥያቄ ይነሳል እና በዚህ ዘርፍ ላይ እንደቆየ አንድ የባንክ መሪ ምንድን ነው የእርሱ ምላሽ?
በጣም ጥሩ ነው። ጥሩ ጥያቄ ነው የጠየቀኝ። የባንኮች ዋናው አንዱ ስራ ተቀማጭ ገንዘብን መሰብሰብ ነው። ይሰበሰባል። ይሄ የተሰበሰበው ገንዘብ ለሚመለከተው ውጤት ሊያመጡ ለሚችሉ ሴክተሮች በብድር መልክ ይሰጣል። ባንኮች መሀል ላይ ነው ያሉት፣ intermediary role ነው ያላቸው። ይሄ የሰጡት ብድር በትክክል መሰብሰቡን የማረጋገጥ ግዴታ አለባቸው። Risk management part ኡንም አብሮ manage ማድረግ ነበረ አለባቸው። ወደ ኢትዮጵያ ታሪክ በምንመጣበት ጊዜ ኢትዮጵያ ለረጅም ጊዜ ዋሻ ነው የነበረችው። ብዙ ነገሮቹ አስቸጋሪ ነው የነበሩት። ሰዎች ወንጀል ሰርቶ የፈለገ አድርገው ከአንድ አካባቢ ተነስቶ ሌላ አካባቢ የሚኖሩበት ሁኔታ ነው የነበረው። ኬንያን እንደ ምሳሌ ብንወስድ ከኛ በፊት national ID የነበራቸው፣ ብሔራዊ መታወቂያ የነበራቸው፣ social security ቁጥር ያለው አገር ነው። ኢትዮጵያ ውስጥ finance sector ኡን በተመለከተ ብዙ ለውጦች እየመጡ ያሉት በእውነቱ እውነት መናገር ስላለብኝ ነው፣ በዚህ ዘመን ነው። አሁን digital ID የሚባል ተፈጥሯል። ከዚህ በኋላ እያንዳንዱ ዜጋ አንድ ቁጥር ብቻ ይኖረዋል ማለት ነው። ስለዚህ ለብዙሃኑ ማህበረሰብ ብድር ለማድረስ ዋናውና ወሳኙ social security ቁጥር ወይም የእያንዳንዱ unique መለያ ቁጥር አስፈላጊ ነው። ስለዚህ ለረጅም ጊዜ ይሄ ስለሌለ በተለይ ዋስትና የሌለውን የህብረተሰብ ክፍል በቀላሉ ባንኮች ብድር እንዳያደርሱ እንቅፋት ሆኖ ቆይቷል። ይሄ በደንብ መታወቅ አለበት። ረጅም ጊዜ ኢንዱስትሪው ላይ ስለቆየው የሌሎችንም አገሮች ልምድ ስላየው ነው። ይሄ አንደኛው ነው። በዚህ ወቅት digital ID እየተፈጠረ ነው ያለው። እንደ ግዴታም ተደርጎ እኛም ፋይዳ ላይ እየሰራ ፋይዳ እንዲስፋፋ እያደረግን ነው። ሁለተኛው መታወቅ ያለበት ለብዙሃኑ ህዝብ ብድር ሊደርስ የሚችለው አሁን ባንኮቹ እየሰጡ ባሉበት መንገድ አይደለም። ማመልከቻ መጥቶ፣ financial statement መጥቶ፣ tax clearance መጥቶ፣ collateral assist፣ በዚህ majority የኢትዮጵያ ሕዝብ ብድር ሊያገኝ አይችልም።
Collateral አሳይተህ
የኢትዮጵያ ሕዝብ ብድር ሊያገኝ የሚችለው በዲጂታል ብድር ነው። በቴክኖሎጂ የተደገፈ ብድር መስጠት ስንችል ነው። በዚህ በኩል የኢትዮጵያ ባንኮች በአሁኑ ወቅት እየተለወጡ ነው ያሉ። ብዙ ጥሩ ስራ እየሰሩ ያሉ ባንኮች አሉ። አዋሽም በዚህ በኩል ሰፊ ስራ እየሰራ ነው። ለምሳሌ አዋሽ ለሁሉም የሚል system create አድርገን በዚህ ዓመት ብቻ ከ300 ሺህ በላይ የሚሆኑ ሰዎች የተበደሩበት ብድር እንዲያገኙ ያደረግንበት system አለ። Digital ID ኑሮ ዲጂታል ብድር ማስፋፋት ከቻል ቅድም ያልካቸው የህብረተሰብ ክፍል በቀላሉ ባንኮች ጋር ብድር እንዲያገኝ ማድረግ እንችላለን። ዲጂታል ብድሩን ግን ለመስጠት digital ID ይፈልጋል። Digital ID ው ከተገኘ ያ ሰው እኔ ጋር ዛሬ ብድር ባይከፍል የዛሬ 2 ዓመት የሆነ ቦታ ውሃ ለማስገባት ቢሄድ፣ የዛሬ አንድ ዓመት ተኩል መብራት ለማስገባት ቢሄድ፣ ሌላ ባንክ ቢሄድ ብድር እንዳለበት ያሳያል። ከ social security ከዛች ቁጥር ጋር የተያያዘ ስለሆነ አሁን ምን ይሆናል? ሰዎች ወሳኙ ቤታቸው ሳይሆን ስማቸው ይሆናል ማለት ነው። ያቺ ያለመክፈላቸው እስር ቤት ስለሚያስገባ። ስለዚህ ከዚህ በኋላ ባንኮች እንደ ከዚህ በፊቱ ዋስትና ላይ ብቻ ጥገኛ ሆነው ይሄዳሉ የሚል እምነት የለኝም። እኛም አሁን ከኢትዮ ቴሌኮም ጋር ተመሳሳይ የሆነ ፕሮጀክት እየቀረጽን ነው። በቅርብ ቀን ስራ ላይ የሚውል፣ ሳፋሪኮም ጋር በተመሳሳይ መልኩ ስራ ላይ ያዋልነዋለን digital loan። ወደፊት ዲጂታል ብድር በሰፊው ይስፋፋል። ማንም ሰው ደሞዝተኛው ጭምር ገንዘብ ወስዶ ወሩ እስከሚደርስ ድረስ ከፈለገው ባንክ ሞባይሉን ተጠቅሞ ኦንላይን መበደር የሚችልበት ሁኔታ ይፈጠራል ማለት ነው። ለየት ያለ ብድር ከሆነ፣ አቅም ኖሮት ቤት ልግዛ ካለ፣ ቢዝነስ ልስራ ካለ በሌላ መንገድ ነው የሚመጣው ማለት ነው። ያ ሁኔታ ደግሞ እየተስፋፋ የሚሄድበት ሁኔታዎች ይኖራሉ ማለት ነው። ዋናውና እንቅፋት እስካሁን ድረስ የነበረው ኢትዮጵያ ውስጥ national ID እና social security ቁጥር ያለመኖሩ ባንኮች ብድር እንዳያስፋፉ አድርጓቸዋል። ዋሻ ነው የነበረው፣ ቅድም ያነሳሁትን ታውቃለህ። ሰዎች ኢትዮጵያ ውስጥ ብድር ያለመክፈል እንደ ጀግንነት የሚቆጠርበት ዘመኖችን አሳልፈናል። እከሌ እኮ ጀግና ነው፣ እዚህ ባንክ እኮ ይሄን ያህል ተበድሮ አፍንጫችሁን ላሱ ነው ያለው የሚባልበት ዘመን ነው የነበረው። ከዚህ በኋላ ግን ያ ዘመን አይኖርም። በዚህ በኩል በ financial sector ኡ ላይ ለተፈጠረው ሪፎርም እየተሰራ ያለው፣ በተለይ ፋይዳ ስራ ላይ እንዲውል መንግስት ትልቅ ስራ በመስራቱ እንደ አንድ የባንክ ባለሙያ ምስጋና ማቅረብ እፈልጋለሁ። እሱ ነገር ለባንኮች ትልቅ እገዛ ነው የሚሰጠው።
የፋይናንስ ሴክተር ጋር ሌላ የሚነሳው ጥያቄ የውጭ ሀገር ባንኮች ወደ ሀገር ውስጥ እንዲገቡ የሚፈቅድ የአቋም ለውጥ በመንግስት በኩል መደረጉ ነው እና አንዳንድ ሰዎች የባንኮቻችን አልጠነከሩም፣ ጠንካራ የመንግስት የቁጥጥር ስርዓትም አልተዘረጋም፣ በዚህ ምክንያት የውጭ ባንኮች ኢትዮጵያ ውስጥ ቢመጡ ከሚያስገኙት ጥቅም ይልቅ ጉዳቱ ይልቃል የሚል ሀሳብ አላቸው። ሌሎቹ ደግሞ ባንኮች ከዚህ በላይ የመንግስት ጥበቃና ወይም ደግሞ protection ወይም ከለላ አያስፈልጋቸውም፣ በሩ ይከፈት፣ በውድድር ዓለም ተወዳዳሪ ሆነው ራሳቸውን ያሳዩ የሚል አቋም አላቸው። እርስዎ የትኛው ላይ ነዎት?
የውጭ ባንኮች ይግቡ የሚለው አይግቡ፣ ይግቡ የሚለው ኢትዮጵያ ውስጥ የረጅም ጊዜ ክርክር የኖረበት ነው። ይህንም ማስታውሰው እኔም ባንክ ስራ ስጀምር ጀምሮ የነበረ፣ በተለይ የግል ባንክ ታሪክ ከመጣ በኋላ በፊት የነበረው መንግስት አሁን ያሉ ባንኮች በ infant or በልጅነት ደረጃ ላይ ነው ያሉት፣ competition ኑን መወዳደር አይችሉም። እኛም ደግሞ የውጭ ባንኮችን supervise የማድረግ አቅም central ባንኩም የለውም። ለተወሰነ ጊዜ መቆየት አለብን የሚለው ተዘግቶ የቆየበት ሁኔታ ነው የነበረው። አሁን ባለው ሁኔታ ኢትዮጵያ የ WTO አባል ለመሆን ድርድር በሰፊው እያደረገች ያለችበት ወቅት ነው። የኢትዮጵያን ኢኮኖሚ ከሌላው ዓለም ጋር ለማዋሄድ የዚህ የ exchange rate ወይም የምንዛሪ ሁኔታ በገበያ እንዲወሰን የተወሰነበት ዘመን ላይ ነው ያለነው። አንተ የሌላውን አገር investor እንዲመጣ ፈልገህ ይህን ሁሉ ሰርተህ ሁል ጊዜ ደግሞ በርህን ዘግተህ forever ለመቀመጥ የምትችልበት ሁኔታዎች አለ የሚል እምነት የለኝም። አንድ ቀን የውጭ ባንኮች እንደሚመጡ አምናለሁ። መቼ ነው የሚሆነው? እሱን ለረጅም ጊዜ ስንከታተለው ነበር። ለዚህ ጉዳይ በአዋሽ ባንክ በኩል አስፈላጊውን ዝግጅት ስናደርግ ነበር። እቅዳችን ሁለት ነው። የመጀመሪያው የውጭ ባንኮች ከመጡ፣ ጠንካራ ባንክ ካገኘ አብረን መስራት የምንችለው በ partner አዋሽ ውስጥም invest አድርጎ አብሮ የመስራት። ሁለተኛው ይሄ ካልተገኘ አዋሽ በራሱ ተወዳዳሪ ሆኖ የውጭ ባንኮችም ቢመጡ ከነሱ ጋር ተወዳዳሪ ሆኖ በአሸናፊነት የሚወጣበትን ስትራቴጂ መስራት ነው። ሁለቱንም ስትራቴጂዎች ሰርተን እስካሁን ስራ ላይ እያዋልን ያለን። ለኛ ወይም ለኔ አሁን የውጭ ባንኮች ቢገቡ ለኢትዮጵያ banking industry threat ነው ወይም ስጋት ነው as such ኢትዮጵያን ያጠፋል የሚል እምነት የለኝም።
ስጋት፣
እኛ በሀገራችን ነው የምንሰራው። ህዝባችንን የምናውቀው እኛ ነን። ባህሉ ውስጥ ያለ ነው እኛ ነን። Yes፣ የውጭ ባንክ ቢመጣ ትልቅ ካፒታል ይዞ ሊመጣ ይችላል።
ቴክኖሎጂ፣ ካፒታል፣
ትልቅ እውቀት ይዞ ሊመጣ ይችላል። ትልቅ ቴክኖሎጂ ይዞ ሊመጣ ይችላል። ነገር ግን ወደ ኢትዮጵያ ሊመጡ ይችላሉ ብዬ የማምነው በጣም ቢበዛ የኬንያ ባንኮች፣ የናይጄሪያ ባንኮች፣ እዚሁ አካባቢ ያሉ ባንኮች ነው የሚሆኑት። ሌሎቹ የኢትዮጵያ ኢኮኖሚ ላይ interested ይሆናሉ የሚል እምነት የለኝም። ኢትዮጵያ ውስጥ ያሉ ባንኮች በቴክኖሎጂ በኩል በተለይ እና ኢትዮጵያ ውስጥ በመስራት በኩል ከኬንያ or ከሌሎች ባንኮች በታች ናቸው ብዬ አላስብም። ኢትዮጵያ ንግድ ባንክ ውስጥ ያለ ቴክኖሎጂ level KCB ባንክ ወይም የኬንያ ባንክ ካለው በታች ነው ብዬ አላስብም። Almost አሁን ያለንበት area ዎች ተመሳሳይ ነው። አንዱና ትልቁ gap ያለን የሰው ኃይል ላይ ነው። እሱም ረጅም ጊዜ እቅድ ይዘን እየሰራን ያለ ነው። ሰዎቻችን exposed እንዲሆኑ፣ ወጥተው እንዲያዩ፣ ሌላው ዓለም እንዴት እንደሚሰራ training እንዲወስዱ፣ እንዲማሩ በሰፊው እየሰራን ያለ ነው። የኢትዮጵያ ብሔራዊ ባንክም እያንዳንዱ ባንክ 2% በጀቱ ላይ የበጀቱን 2% በስልጠና ላይ እንዲያውል ያስቀመጠውን ፖሊሲ በዚህ በኩል አግዞናል።
የሰው ኃይል።
ይህን ገንዘብ እየተጠቀምንበት ነው ያለ ነው። እኔ የውጭ ባንኮች ቢመጡ competition ኑ ሊጠነክር ይችላል። Competition ደግሞ ጤነኛ ለመሆን ራሳችንንም ለመፈተሽ ይጠቅማል። Competition by the way እድገትም ያመጣል። እኔ እንደ አዋሽ ባንክ ከፍተኛ ስጋት የለብኝም። ባንኮቹም ቢገቡ ራሳችንን የምንፈትሽበት ነው የሚሆነው ብዬ ነው የማስበው። መምጣታቸውም ችግር አለው ብዬ አላስብም አሁን ባለው ሁኔታ።
የአዋሽ ባንክ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው ለነበረን ቆይታ፣ ለሰጡኝ ማብራሪያ ለጊዜዎት አመሰግናለሁ።
እሺ፣ እኔም አመሰግናለሁ ዳዊት።
ክቡራን ተመልካቾቻችን፣ የጳጉሜ 5 የአዋሽ ቀን ከአዋሽ ባንክ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው ጋር የነበረን ቆይታ ይህንን ይመስላል። ስለ አዋሽ የምናወራባቸው፣ የምንናገርባቸው፣ የአዋሽን ስኬቶች የምንመሰክርባቸው ሌሎች ፕሮግራሞች ይቀጥላሉ። አብራችሁን ቆዩ። እኛ ተሰናበትን። ጤና ይስጥልን።